በመከታተል ላይ የምትገኙት ምን አዲስ የተሰኘውን ፕሮግራማችን ነው። ምን አዲስ ፕሮግራማችን እንግዲህ ዘውትር በየሳምንቱ በዚህ ሰዓት ወደ እናንተ የሚቀርብላችሁ ፕሮግራም ነው። በዚህ በምን አዲስ ፕሮግራማችን ላይ የተለያዩ እንግዶችን በመጋበዝ ወቅታዊ ጉዳዮችን፣ አዳዲስ ጉዳዮችን እየዳሰስን ወደ እናንተ የምናደርስበት ፕሮግራም የመዝናኛና የመማማሪያ ፕሮግራማችን ነው። እንግዲህ ወቅታዊ ጉዳዮችን እናነሳለን ብለናል። አዳዲስ ነገሮችን ስናገኝ ነው ወደዚህ ይዘን የምንመጣውና በቀጣይ እንግዲህ ዶክተር በላይ ደርዛን ነው ወደዚህ ይዤላችሁ የቀረብኩት። ዶክተር በላይ ደርዛ እንግዲህ በአዲስ መጽሐፍ ይዘውልን የመጡት፣ እንግዲህ አንቱ ልበል አንተ ልበል?
አንተ በለን፣ ችግር የለም፣ ደስ ይላል።
እንግዲህ ፈቀደልኝና አንተ ማለት ተፈቅዶልኛል። እንኳን ወደ ምን አዲስ ፕሮግራማችን በሰላም መጣ።
አመሰግናለሁ ጆሲ፣ አመሰግናለሁ በጣም።
ምን ይዘህልን መጣ? እጅ ከምን እስቲ ለተመልካቾች።
ይሄንን ይዤ የመጣሁት መጽሐፍ ርዕሱ እንደምታየው ህይወት ምርጫ ነው የሚለው። ብዙ ነገሮችን ካየው በኋላ በእርግጥም ህይወት ምርጫ መሆኑን በራሴ ህይወት ስላየሁትና ለሰውም ደግሞ ማካፈል ስላለብኝ ይሄንን መጽሐፍ ጻፍኩት። አሁን የካቲት 14 በወመዘክር በታላቅ ድምቀት ነው ያስመረኩት። እንግዲህ ምንድነው ትልቁ ነገር፣ ምንድነው ህይወት፣ ምርጫስ ምንድነው የሚለውን ለማሳየትና ምርጫ ከሆነ ደግሞ የምትፈልገውን የምትወደውን ነገር እየመረጥክ እንድትኖር ነው ዋናው እንትኑ መልእክቱ። ብዙ ጊዜ አሁን አገር ቤት ከመጣሁ በኋላ የምሰማው ምክንያቶች፣ ሰበቦች ናቸው የሚበዙት ለውድቀታችን ወይ ላለመሳካቱ ጉዳይ። እኔ ደግሞ እያልኩ ያለሁት በዚህ መጽሐፍ ውስጥ ህይወት ምርጫ አላት። አንድ ነገር ታስባለህ፣ አስበህ ለማግኘት ትሰራለህ፣ ዋጋ ያስከፍልሃል። ዋጋውን ከከፈልክ ህይወት ትሰጥሃለች። ለምሳሌ ግሮሰሪ ትሄዳለህ። ግሮሰሪ ስትሄድ ብዙ አማራጭ አለ። ስኳር ልትገዛ ትችላለህ፣ ስጋ፣ whatever የምትፈልገውን ነገር መግዛት ትችላለህ። So ስታይ ግን መምረጥ አለብህ። ሁሉን ነገር ይዘህ አትሄድም ከግሮሰሪ። So ትጠይቃለህ። ለምሳሌ ስኳር ብትፈልግ ስኳር አለ ወይ ትላለህ፣ ወይ ታነሳለህ። ዝም ብሎ አትወስድም። ባለሱቁ ይጠይቅሃል፣ ክፍያ አለው፣ መክፈል አለብህ። ስለፈለክ ብቻ አታገኘውም። So ገንዘብህን አዘጋጅተህ ከመጣ ስኳርን ይዘህ ትሄዳለህ። በተመሳሳይም ህይወት እንደዚህ ነው። ስኬታማ መሆን ትፈልጋለህ። ስኬት የሚፈልገውን ክፍያ ግን መክፈል አለብህ። ቁጭ ብለህ ግን ይሄን ፈልጋለሁ ላለመሆኑ ደግሞ መንግስት ወይ የሆነ ክፍል ወይ ቤተሰቦች አላስተማሩኝም፣ ገጠር ነው የተወለድኩት፣ ምክንያቶች ናቸው። No፣ እኔ እያልኩ ያለሁት ገጠርም ተወልደው ብዙ ቦታ የደረሱ አሉ። መንግስት በዚህ አይነት በተለያየ አጋጣሚ እኔ አሁን ቅድም እንደነገርኩ ከዚህ በፊት ብዙ ሀገሮች አይቻለሁ። እዛ ላይ ችግር እያለም ሰው የፈለጉትን መርጦ ሲኖሩ ይታያሉ። ይሄንን ነገር እኛ ሀገርም በተለይ በተለይ address የማደርገው ለወጣቱ ነው። ወጣቱ ምርጫ አለው። ወጣቱ ይህን ሀገር ተረክቦ ትልቅ ሀገር ማድረግ ይቻላል። ምክንያቱም አባቶቻችን አድርገውታል፣ ምርጫቸው አድርገው። የሰበብና የምክንያት ኑሮ ግን የትም አያደርሰንም። ስለዚህ ይቅርታ፣ ወደ ራሳችን ተመልሰን ምንድነው የምንፈልገው፣ ለምንፈልገው ደግሞ አስፈላጊውን ክፍያ ከፍለን ልክ እቃውን ከሱቅ እንዳመጣ ነው ወደ ህይወታችን የፈለግነው ነገር ማምጣት እንችላለን የሚል ነው።
ስለዚህ አሁን ህይወት ምርጫ ነው ማለት አንድ ሰው በህይወቱ የመረጠውን ነገር ማግኘት ይችላል ድምዳሜ ነው የራሱ።
በትክክል ነው።
ስለዚህ እነኛን የህይወት ድምዳሜዎችም ስንሄድ ምክንያቶችን፣ ጣጣዎችን፣ ኃላፊነቶችን ለሌላ ሰው ሳንሰጥ ራሳችን ማሸነፍ የሚገባንን ነገር እያሸነፍን እንሂድ ነው የሚለው። ይሄ ለወቅቱ በጣም እጅግ አስፈላጊ መጽሐፍ ነው።
በጣም ትክክል ነው።
እኔ ራሴ በእርግጠኝነት ዛሬ እንግዲህ ተፈርሞ ይሰጠኛል፣ አነበዋለሁኝ። በእርግጠኝነት እንደምወደውም ተስፋ አደርጋለሁ። እንደው ይሄ እንዲህ አይነት ጉዳዮች በተለይም አሁን በድርሰቱ ዓለም መጽሐፍቶች ላይ በአሁኑ ሰዓት እየወጡ ያሉት መጽሐፍቶች ከሞላ ጎደል ለማንበብ እየሞከርኳቸው ነው ያሉት እና በጣም ጠቃሚና ወቅታዊ የሆኑ መጽሐፍቶች እየወጡ ነው። በዚህ አጋጣሚ በሀገራችን ላይ ያላችሁ ደራሲያንን ሁሉ እጅግ አድርጌ ላመሰግን እወዳለሁ። ምክንያቱም ማንበብ ሙሉ ሰው ያደርጋል ነው የሚባለው አይደለም? እና ለሚያነባው አንባቢ በጣም በጣም ደስ ደስ የሚሉ መጽሐፍቶች እየወጡ ነው ያሉትና እኔ እንደውም አሁን በጣም ሱስ እየሆነብኝ መጥቷል የማንበብ ሱስ፣ እና በጣም ጥሩ ነገሮች እየተሰራ ነው ያለው።
ትክክል።
እንደው ከአንተ ህይወት ምርጫ ነው ከሚለው ጋር ተያይዞ አሁን ቀደም ሲል ዶክተር ስታወራኝ አሁን ብዙ ጊዜ ሰዎች ስኬት ላይ ለመድረስ የሚገጥማቸውን የተሰጣቸውን ኃላፊነት ወይም መሆን የሚገባቸውን ቦታ ለመድረስ ኃላፊነቱ ለሌላ ሰው ይሰጣሉ። ሁልጊዜ ለምንድን ነው ይሄ ነገር ያልተሳካው ሲባል እንዲህ ነገር ስለጎደለኝ፣ እንዲህ ነገር ስለሆነ፣ እንዲህ ነገር ስለተደረገ፣ ሁልጊዜ ከሰው ነው የምንጠብቀው። ለምሳሌ እንደውም አሁን በቅርቡ ከዚህ ከአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተያያዘ ያው እሳቸው መነጋገሪያ ሆነዋል አሁን በተለያዩ ማህበረሰብ ዘንድና ሰው ቁጭ ብሎ miracle ይጠብቃል።
ትክክል ነው።
የሆነ እስቲ እንግዲህ የሚሰራውን እናያለን ወይ የሚሰሩትን እናያለን። እንዴ አንድ ሰው ፈጣሪ አይደለም፣ ምን ሊሰራ ይችላል? አንድ ሰው አዲስ አስተሳሰብ ይዞ ከመጣ መጀመሪያ ከቃል ነው የሚነሳው አይደለም? ቃሉን እንቀበላለን፣ እንሰማለን። ከዛ በኋላ መነሳሻ ይሆነናል። በመጀመሪያ እኔ ለምሳሌ አሁን ኃላፊነቱን ለዶክተር አብይ አልሰጥም፣ ለራሴ ነው ኃላፊነት የምሰጠው። እኔ የምችለውን ነገር አደርጋለሁ ወይ? እኔ ማድረግ የምችለውን ነገር ማድረግ ስችል፣ አጠገብ ያሉ ሰዎች ወይም የቢሮ ሰዎች ማድረግ ሲችሉ፣ ቤተሰቦቼ ማድረግ ሲችሉ፣ ለምሳሌ አንድ ቤተሰብ ልጁን በትክክል አድርጎ ማሳደግ ካልቻለ ዶክተር አብይ ልጁን ሊያስተካክል አይችልም፣ ወይም ደግሞ መንግስት ይሄን ሊያስተካክል አይችልም። እና ብዙ ጊዜ ኃላፊነትን ቁጭ ብለን የምንጠብቅ አይነት ማህበረሰብ እየሆነን ያለ ነው። በየቀኑ ስንወያይ በጣም ግራ በሚገባ ሁኔታ አንዳችን ወደዚህ አንዳችን ወደዚህ ነው እያሰብን ያለ ነው። ከሰው ነው የምንጠብቀው ሁልጊዜ። እኛ ምን እያደረግን ነው ለሀገራችን? እኛ ለመንግስት ወይም ለቀበሌው ለምናምን እንኳ አይደለም፣ ለራሳችን ምን እያደረግን ነው? ምን ያህል ቤተሰቦች ልጆቻቸውን የሚፈልጉበት ቦታ ለመድረስ ወይም ጨዋ እንዲሆኑ፣ አሁን ማህበረሰብን ሁሉ ጊዜ እንወቅሳለን እንወቅሳለን እንወቅሳለን። ለዚህ ተጠያቂ መንግስት ሊሆን ይችላል። ለዚህ ተጠያቂ ቤተሰብ ሊሆን ይችላል። እኔ ግን መጀመሪያ ተጠያቂ የማደርገው ቤተሰብን ነው። ቤተሰብ ልጆቹን ማስተማር ካልቻለ፣ ልጆቹን መንገድ ካላስያዘ፣ ቁጭ ብሎ አንድ ጠቅላይ ሚኒስትር ሺህ ጊዜ ቢቀያየር ልጆቹን ሊያስተካክል አይችልም። ስለዚህ እያንዳንዳችን ከቤተሰቦቻችን ነው ስራ መስራት ያለብን። Even የሆነ ቦታ ስኬት ላይ ለመድረስም፣ አሁን እንዳንተ መጽሐፍም የሆነ ቦታ ላይ ለመድረስ፣ እኔ ለምሳሌ ማንም ሰው በእኔ ህይወት ውስጥ እስቲ እንደዚህ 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 ነገር አድርጌለት ለዚህ አብቅቼዋለሁ የሚለኝ ሰው የለም። እንደውም ስኮረኮም ነበር የነበረው። ስለዚህ ያንን ኩርኩም ማለፋችን ነው፣ ቅድም እንዳልነው ነው፣ ዋጋ ያስከፍላል። ያንን ዋጋ አልፈን ነው የሆነ ቦታ ላይ መድረስ ያለብን እንጂ ቁጭ ብለን የሆነ miracle የምንጠብቅ ከሆነ ከአባታችን ከአያታችን ከሆነ ባለሀብት ከሆነ የመንግስት ሰው ቁጭ ብለን የምንጠብቅ ማህበረሰብ እየሆንን ያለ ነው። እኛ ምን እየሰራን ነው በራሳችን ጭንቅላት ላይና ይሄ እርግጠኛ ነኝ በጣም ሁሉም ሰው ሊያነበው የሚገባው መጽሐፍ ነው ብዬ አስባለሁና እንደው አሁን ካልኩት ነገር አንጻር የምትጨምረው ነገር ካለ መጽሐፍህም ላይ ካለ ውስጥ።
በጣም ትክክል ነው። ምንድነው ቅድም እንዳልኩት ህይወት ምንድነው የሚለው መጀመሪያ defined መደረግ አለበት። እንደምትሰጠው እይታ ለህይወት ትርጉም ይሰጣል። አንዳንዱ ሰው ህይወት መቸገር ነው፣ ህይወት አስቸጋሪ ነው፣ ህይወት በጣም እንትን ነው፣ ብዙ አይነት ነገር እሰማለሁ። እኔ ግን በጣም ቀላል የሆነ ሁላችን ልንግባባበት የምንችለው ህይወት ማለት በመወለድና በሞት መካከል ያለ ጊዜ ነው። በቃ ይሄ ስትወለድ አንተ ኃላፊነት የለብህም፣ የፈጣሪ ስራ ነው። ስትሞትም የፈጣሪ ስራ ነው። ግን ህይወት የሚባለው በዚህ ጊዜያት ውስጥ የምታደርጋቸው እንቅስቃሴዎች ናቸው። ያ ማለት ምንድን ነው? ትምህርትህ፣ ስራህ፣ ማህበራዊ ግንኙነትህ፣ ጓደኝነት፣ ትዳር፣ እነዚህን የመሳሰሉት ናቸው። አሁን እግዚአብሔር ለሁላችንም በጣም ድንቅ የሆነ አይምሮ ሰጥቶናል። ህፃን ሆነን ከእንስሳቱ ብዙ አንሻልም። ምክንያቱም በማልቀስ attention ወስደን ከእናታችን ሲበርደን ሲርበን እናለቅሳለን፣ attention እናገኛለን። ግን ማሰብ ስንጀምር ግን የምንፈልገውን ነገር እየመረጥን ከሰዎች ጋር የምንፈልገው ጓደኝነት የምንፈልገው ቦታ እንሄዳለን። So ምርጫችንን ስንይዝ እስከ 18 እስከ 17 ድረስ በቤተሰብ ኃላፊነት ውስጥ ነው ያለነው። ምክንያቱም እነሱ ናቸው ትምህርት ቤት የሚመርጡልን፣ የምንለብሰው ልብስ፣ ሁሉን ነገር የሚያዘጋጁልን እነሱ ነው፣ ራሳችን እስክንችል ማለት ነው። አሁን ግን ወደ 18 ወደ 17 ስንደርስ ግን ምርጫ እንጀምራለን። አንዳንድ ጊዜ ታስታውስ ምናልባት አጋጥሞ እንደሆነ አላውቅም፣ ምርጫችን ከወላጆቻችን ጋር ሁሉ የሚያጋጨን ሁኔታ አለ። እንግዲህ ምክንያቱም ራሴ ኃላፊነት ወስዳለሁ ማለት ትጀምራለህ። ይሄ ነው የሚያስደስተኝ፣ ይሄን ነው የምፈልገው። ለምሳሌ አባትህ ዶክተር ሊሆኑ ይችላሉ። ዶክተር ሆኑ ሲሉ እኔ ኢንጂነር ነው መሆን የምፈልገው ትላለህ። የዛን ጊዜ እንትኖች ይፈጠራሉ። ነገር ግን ቅድም እንዳልከው አባት ልጁ ምንድን ነው የሚፈልገው፣ ምን potential አለው፣ ሊያደርገው ይችላል፣ እኔ ምንድን ነው የማግዘው ቢል ልጁ ያሰበውን ያሳካል። ነገር ግን አባት ወይም ወላጅ አይ ይሄ አይሆንም፣ እንደዚህ ነው ማድረግ የምትችለው አለብህ፣ በእኔ ስር ነህ ምናምን ሲባል እንግዲህ ልጁ የድሮ ሕፃን ሆኖ የሚፈልገውን ነገር realize ለማድረግ ይቸገራል። So አሁን ቅድም እንዳልከው ከላይ ከመንግስት ብዙ መጠበቅ የለብንም። ቤተሰብ፣ እኔ አሁን ስለ ትዳር ብዙ አወራለሁ እዚሁ፣ ምክንያቱም ትዳር ለእኔ በጣም important ነገር ነው። ልጅ የሚፈጠረው ከትዳር ነው። ይሄ ልጅ ነው ነገ ጠቅላይ ሚኒስተር የሚሆነው። ይሄ ልጅ ነው እኔና እናንተ ሆኖ እዚህ አሁን የሚነጋገረው፣ ገብቶሃል? ስለዚህ ቤተሰብ የማህበረሰቡ መሰረት ነው። So ቤተሰብ ላይ ብዙ invest ማድረግ መቻል አለብን። አሁን ህይወት ምርጫ ከሆነ ቤተሰብን ለመመስረት የምፈልገውን ሰው በጥንቃቄ መምረጥ አለብኝ። ከስሜት ነፃ መሆን አለብኝ። አሁን የኔ failure የኔ መውደቅ ለእኔ ብቻ አይደለም፣ ለሀገርም ችግር ነው።
አሁን ያነሳቸው ክቡር ጠቅላይ ሚኒስተር ስለ እናታቸው ሲሰጡት የነበሩ ምስክርነት ትልቅ ነገር ነው። እናትየው እሳቸው ሳዩ ብዙ ነገር ከእሳቸው አይተዋል፣ በእሳቸው ውስጥ አይተዋል፣ ደገፏቸው። ዛሬ ለምንደርስበት ነገር ትልቅ ነገር ሰጥተዋቸዋል። እና አሁን ምርጫ አለ። ምርጫ ዋጋ ያስከፍላል ነው አሁን እያልኩ ያለሁት። ይገርማል። ይሄ ምክንያት የተጀመረው ገና ሰው ሲፈጠር፣ ያው ታሪኩን ታውቃለህ፣ በመጽሐፍ ቅዱስ የተጠቀሰው ነው። አዳም ሔዋን እግዚአብሔር ነግሯቸዋል። ይሄን ሁሉ ነገር ብሉት።
በጆሮ በራሱ ይሄን ነገር ተፈቅዶላቸዋል፣ ይሄኛው አልተፈቀደም ተብሎ ከዛ ወደ ሔዋን፣ ሔዋን ወደ እባቧ እንዲህ እየተባለ ምክንያት ነው የሚፈጠረው።
በቃ። የሚገርም በቃ ከዛ ልመጣልህ ነው።
እነሱን ያስተማሩ ማለት ነው አባቶቻችን።
ምክንያቱም አሁን አዳም ከአምላክ ነው የሰማው ያን ትእዛዝ። ሲያጠፋ ሲወድቅ ጌታዬ ፈጣሪ አጥፍቻለሁ፣ ተሳስቻለሁ፣ ይቅር በለኝ ነው ትክክለኛው መልስ የነበረው። አንተ የሰጠኸኝ እንደረዳት የሰጠኸኝ ሰይጣን ማናት ሔዋን አሳሳተችን። ሔዋንስ ስትባል እባብ አሳሳተችኝ። ዮሐንስ ብታየው መጨረሻ ላይ እባብ ቢናገር ብንሰማው ፈጣሪን ነው፣ አንተ ስለፈጠርከኝ ነው።
እባቡ ደግሞ ማን አሳሳተኝ ሊል ነው።
እንግዲህ ዞሮ ዞሮ ጉዳይ ወዴት ሊመጣ ነው? ከዛን ጊዜ ጀምሮ ምክንያት ነው። ይኸውልህ እኔ አሁን የምሰማው ነገር አለ። አንዳንድ ዩኒቨርሲቲ ተማሪዎች አይገርምም፣ ፊዚክስ እኮ ያመጣው በጣም ከባድ ነበር፣ maths ብሎ ያ ደደብ አስተማሪ እኮ D ሰጠኝ። አይተሃል። አሁን ለራሱ ውጤት ሲያገኝ ራሱ ነው፣ ግን ትንሽ ችግር ሲሆን ደግሞ ሌላ ሰው ጋር መጠቆም ነው። ከአዳም ነው የተማርነው ይሄን ነገር። ስለዚህ አሁን ከዛ መውጣት መቻል አለብን። እግዚአብሔር ድንቅ አድርጎ ፈጥሮናል። ማሰብ እንችላለን፣ መምረጥ እንችላለን። በዚህ አሁን ይሄ ህይወት ያልኩት ሊያጥርም ሊረዝም ይችላል። ይገርማል። አንዳንድ ጊዜ ብዙዎቻችን የምናስበው አርጅተን እንደው እንትን ብለን ምን ሞት ይመስላል። አይታወቅም። በህፃነት የሚጠራ አለ፣ በጎልማሳነት የሚጠራ አለ። ግን አሁን እግዚአብሔር እኛን ሲፈጥረን ለዓላማ ስለሆነ ምን አድርገን ነው የምንሄደው? ይሄንን ጊዜ እንዴት ነው የተጠቀምነው? እንዴት ነው ሰዎችን የረዳነው? እንዴት ነው ለሀገር contribute ያደረግነው? ይህን መጠየቅ መቻል አለብን። እና እዚህ መጽሐፍ ውስጥ ያጠቃለሉት ለምሳሌ የጓደኛ ምርጫ፣ የትዳር ምርጫ፣ የስራ ምርጫ፣ የሀሳብ ምርጫ ሁሉ ላለው ይገርማል። የህይወት ምርጫ፣ እነዚህ ሁሉ በማን ናቸው? በራሱ በሰውየው ነው የሚወሰነው። ምንም ምክንያት የትም አያደርስ። ምክንያት እኮ ሰጥተዋል አዳምና ሔዋን፣ ግን ምክንያቱ ከገነት ከመባረር አላዳናቸው። አሁንም እኛ ለስኬታችን ራሳችን ለውድቀታችን ራስን ኃላፊነት ካልወሰድን ሰው ላይ የምንጠቆመው አካሄድ የትም አያደርሰንም። ኃላፊነት ውሰድ፣ ስራ፣ ልትወድቅ ትችላለህ፣ ተነሳ። ብዙ ጊዜ ነው የምለው ነገር አለ። አሸናፊዎች የማይወድቁ ሳይሆን የማያቆሙ ናቸው፣ የማያቋርጡ ናቸው። ትወድቃለህ። Life challenging ነው።
Even አይጣፍጥም እንጂ።
አይጣፍጥም።
እንዴት ይጣፍጣል? እንደው ሁልጊዜ ስኬት፣ ሁልጊዜ ደስታ፣ ሁልጊዜ ፌሽታ ቢሆን እንዴ almost ጣፋጩን ነገር ለማየት እኮ መራራውን ነገር መቅመስ አለብን አይደል?
በጣም ትክክል ነው። ቤትም ተደጋግሞ ለምሳሌ የምልህ በጣም የምትወደው ክትፎ ብትበላ ሁልጊዜ ይሰለቻል።
ይሰለቻል።
ሽሮ አምጡልኝ እኔ በቃ አታውቀውም።
ጣዕሙን እንትኑን አታውቀውም እንጂ።
እና ህይወት በጣም ትልቅ፣ እኔ አሁን ይሄን አርስት ውስጥ ስገባ ትልቅ ነገር ነው። ህይወት ሲባል በጣም ቀላል ነገር አይደለም። ግን መነሳት መጀመር አለብን። አሁን ይሄን መጽሐፍ ለብዙ ሰዎች መወያያ መነሻ፣ ስለ ህይወት ቆም ብለው እንዲያስቡ ነው የኔ ትልቁ መልእክት። በተለይ ወጣቱን ነው address የማደርገው። የሚገርም አሁን እኔ እንግዲህ ይሄንን መጽሐፍ በ14 መዘክር ላይ አስመርቄዋለሁኝ። ብዙ ሰዎች ተገኝተዋል። ብዙ ወጣቶችም ነበሩ። ግን እኔ አላማዬ ለወጣቱ ክፍለ ሀገር መድረስ አለበት ብዬ አስባለሁ። ስለዚህ አሁን በቀጣይነት ወደ ሐዋሳ ሄዳለሁ፣ አርባ ምንጭ ሄዳለሁ። እነዚህን feedback ኦች እየወሰድኩ ወደ ክልል ከተማ ይችላል። ይገርማል። ክልል ከተማዎች ላይ መጽሐፍ እንደዚሁ እንደ አዲስ አበባ የምታገኘው አይነት ነገር አይደለም። ስለዚህ በየከፍተኛ ትምህርት ተቋማት፣ በ high school ኦች፣ በዩኒቨርሲቲዎች ሁሉ ገብቼ ከዲኖች ጋር ተነጋግሬ የ5 ደቂቃ የ10 ደቂቃ እንትናቸው ላይ devotion ላይ ተናግሬ ይህ መጽሐፍ እንዲያነቡት በጣም ብዙ ስራ ለመስራት ነው ተቆርጬ የተነሳሁት። ምክንያቱም እንዳልከው ቅድም መጽሐፍ መጻፍ ብዙ ነገር ይወስድብሃል፣ ያደክምሃል። ደራሲ ፀሐይ መላኩ በእንትን ላይ ተገኝታ ነበርና ምናለች? ደራሲ ማለት ያለውን ነገር ለማካፈል የሚተጋ ሰው ማለት በትክክል ነው። ያ የምታውቀውን ነገር ለወገንህ አሳልፈህ ለመስጠት። ስለዚህ አዲስ አበባ ሁሉ ብቻ ላይ አልወሰንም፣ ብዙ ቦታ ሄዳለሁ። በየሚኒስትሩ መስሪያ ቤቱ እያንኳኳ library ያችሁ ውስጥ ይሄ መጽሐፍ መኖር አለበት እያልኩ እየሰራው ነው ያለሁት።
ከሽያጭ አንጻር እንዴት ነው?
ይገርምሃል፣ እስካሁን አንድ መጽሐፍት ቤት ነው የሰጠሁት፣ ግን በዚህ በእንትን ሄድበታለሁ እያልኩ ነው የማስበው። በየሚኒስትሩ እየዞርኩኝ ዋጋ ጥሩ ነው እስካሁን።
ሽያጩ ግን ጥሩ ነው አሁን? ተቀባይነቱ ጥሩ ነው።
ጥሩ ነው።
ሌሎች መጽሐፎችን ጽፈሃል?
የመጀመሪያ መጽሐፌ ነው። የሚገርምህ ከዚህ ከትልቁ ነገር ተነሳው፣ ህይወት ከሚል፣ ምርጫ ምንድን ነው? እነዚህ ነገሮች ራሴ ስጠይቅ ስጠይቅ አሁን የኔ ህይወት ራሱ ብዙ ቦታ ወስዶኛል። ማንም አላስገደደኝም። ምርጫዬ ነው የወሰደኝ። እኔ ወደ አፍጋኒስታን መጀመሪያ volunteer ሆኜ ስሄድ መርጬ ነው የሄድኩት። ማንም አላስገደደኝም። አሁን ላለሁበት ህይወት ትላንትና ያደረኩት ምርጫ ደርሶኛል።
ዛሬ መርጦ ደግሞ ለወደፊት ይወስደኛል።
እንደው ዶክተር፣ አሁን እንግዲህ በዛሬ የተገናኘ ነው ህይወት ምርጫ ነው በሚለው መጽሐፍ ዙሪያ ነው። ቀደም ሲል ግን እንደው በመጠኑም ልትነካካልን እንደሞከርከው አፍጋኒስታን ሄደሃል። አፍጋኒስታን ማለት እንግዲህ አሁን እንደውም ትንሽ የተረጋጋ አገር ነው። አንተ ግን የሄድከው በወቅቱ በጣም እጅግ በጣም ጦርነት በነበረበት፣ ችግር በነበረበት፣ በጣም የዓለም መነጋገሪያ ርዕስ በነበረበት ጊዜ ወደዛ ሄድከውና እንዴት ልትሄድ ቻልክ እስቲ ወደ አፍጋኒስታን?
የሚገርምህ እኔ ቤተሰቦቼ ደቡብ ናቸው እና በክልል ከማስተርስን ጨርሼ ስመጣ በክልል ምደባ ሲደረግ ወደ ለኩ የምትባል ከሐዋሳ ወደ 18 ኪሎ ሜትር
በደንብ ነው ማውቃት፣ ዘመዶቼም አሉ እዛ። እዛ ነው የተወለድኩት ዲላ ነው። ስለዚህ ለኩን በደንብ ነው ማውቃት፣ ሐዋሳንም በደንብ ነው ማውቀው አገሬ ስለሆነ።
በጣም ጥሩ ነው። እና እዛ ነው የጀመርኩት ማስተርስን ይዤ። እዛ እየሰራሁኝ የክልል ሰዎች መጡና ይሄ ማስተርስ አለው እንዴት ወረዳ ይቀመጣል ተብሎ ወደ ክልሉ ሄድኩኝ። ክልል ምክር ቤት የኢኮኖሚ ዘርፍ ኃላፊው አማካሪ ሆንኩኝ። እዛ እየሰራው ደግሞ ትንሽ ቆይቼ ኢንቨስትመንት ቢሮ መምሪያ ኃላፊ ሆንኩ። እንደዚህ እያልኩኝ ኢንቨስትመንት ቢሮ እያለሁኝ ታላቅ ወንድሜ ሐኪም ነበርና ዶክተር ሳትሆን ስምን ሳትቀይር እንዴት ነው የምታልፈው ይለኝ ነበር።
እንዴት ማለት ነው? እሱ ዶክተሬት ማግኘት አለብህ ነው?
ማግኘት አለብህ ነው። እኔ እርሻ ኮሌጅ ድሮ ስማር በጣም ጎበዝ research የሚያደርግ፣ ምርምር የሚያደርግ ሰው አይቼ፣ ዶክተር ኤፍሬም ይባላል። እንደሱ ለመሆን ጓዋን ለመልበስ በጣም እመኝ ነበር። ግን የህይወት አቅጣጫ ወደ ሌላ ወሰደኝ። So የወንድሜ ሁልጊዜ መጠየቅ የውጭ ትምህርቶችን ለማግኘት ብዙ ጥረት አረኩኝና ኢንቨስትመንት ቢሮ እያለሁኝ እንትን አገኘሁኝ፣ scholarship አገኘሁኝ። ወደ ሜክሲኮ ሀገር ሄድኩኝ። ሜክሲኮ ሀገር 4 ዓመት ቆየሁ፣ መጣሁኝ። ስመጣ የክልሉ መንግስት አሁንም ጠበቀኝ። እኔ ዩኒቨርሲቲ lecturer ልሆን ነበር ያሰብኩት። አይ፣ አንድ ቢሮ አለ፣ የምግብ ዋስትናና አርብቶ አደር ማስተባበሪያ ቢሮ፣ እዛ ነው መስራት ያለብህ ያሉ። አሁን የቀድሞ ጠቅላይ ሚኒስትር የክልሉ ፕሬዚዳንት ነበሩ። እዛ አንድ 3 ዓመት ከሰራሁ በኋላ ትንሽ እንትን እፈልጋለሁ፣ ለውጥ እፈልጋለሁ። ቢሮው 3 ዓመት በአንድ ቦታ ሰራ ወደ ሌላ ቦታ መሄድ አለብኝ የሚል ነገር አነሳው። አዲስ አበባ አውሮፓ ህብረት ገባሁኝ። አውሮፓ ህብረት እያለሁኝ ይሄ የአፍጋኒስታን ሰዎች ለ volunteer እንደሚሄዱ እሰማለሁኝ። ውጭም ለመሄድ በጣም ፍላጎት ነበረኝ። በትምህርት ሄጃለሁኝ። ነገር ግን ለስራ እንደምታውቀው UN ስራ ማግኘት ከባድ ነው። መጀመሪያ experience ይላሉ፣ international experience። So አሁን volunteer ሆኜ እሄዳለሁ ብዬ ስጠይቅ ብዙ ሰው ምን እየሆንክ ነው፣ አብደሃል፣ suicide ነው፣ ራስን ማጥፋት ነው የሚል እንትን አለ። ወንድሜ ግን፣ ታላቅ ወንድሜ ምን አለኝ፣ እውነት ትፈልገዋለህ? አዎ። በቃ ያው ምንድን ነው እዛ አደገኛው ነገር፣ ልትሞት ትችላለህ በአደጋ።
ቀለል አድርጎ ነው።
ቀለል አድርጎ ነው። የሚገርምህ እዚህም ብትሆን አስፋልት ላይ
እሱማ በትንታም ትሞታለህ፣ ምግብ እየበላህ አይጠጣህ።
ውስጥ ከሆነ ሄድልኝ አለኝ እና ከእሱ ጋር ተማመንን። ባለቤቴ ግን ጨለማ ይሆንብኛል አትሄድብኝ አለች። እኔ ደግሞ እሄዳለሁ አልኳት። ምንድን ነው የምትሄደው? እስቲ የውጭውንም challenge ልየው። የዛን ጊዜ ሁለት ልጆች አባት ነበርኩኝና ልጆችንም ጥሩ ቦታ ማስተማር ፈልጋለሁ፣ እስቲ ውጭ ልሄድ ግድ የለሽም አልኩኝ። ሄድኩኝ አፍጋኒስታን። እንደ ሄድኩኝ የዓለም ምግብ ፕሮግራም ገባሁኝ፣ WFP። እዛ program officer ሆኜ የመጀመሪያው duty station ሰሜን አፍጋኒስታን ነበር የተመደብኩት። ባዳክሽታን ይባላል። ገብተን ራት በልተን guest house ነው ራቱም፣ እዛው ነው የምናድረው። ሮኬት ተተኮሰ። በጣም ደነገጥኩ። ሰው የሚለው ይሄ ነው መጣ አሁን አልኩኝ። በኋላ አረጋጉን። ምን ቶሎ ትሮጣለህ፣ እንደዚህ የሆነ ነገር ተኩስ bunker የሚባል አለ፣ ይሄ እንደ
ህይወት ማዳኛ basement ውስጥ የሚሰራ
ውስጥ ገባል። እዛ ገባው። ያው ደነገጥኩኝ። ምልህ በ life እንደዚህ አጋጥሞኝ አያውቅም። ከዛ ልጆቹ ከዛ bunker ቆይተን ስንወጣ ምንድን ነው ይሄ ነገር ስለ አይ አንተ welcome፣ ለአንተ welcome ነው፣ አቀባበል ነው እና ከኢትዮጵያ ስለመጣ ከሩቅ ስለመጣ ነው።
አቀባበል።
የሚገርም ለ3 ቀን በተከታታይ ይሄ ተኩሱ ቀጠለ። So እነሱ ምን አደረጉን? ወደ ዋናው ከተማ ወደ ካቡል ወሰዱ። ካቡል እንደሄድን ደግሞ እንዲሁ ተኩስ ተጀመረ። የዛን ቀን እዛም white city ይሉታል እነዚህ፣ በቃ ረብሻ ያለበት ከተማ ነው፣ መውጣት አለብህ ይሏል። እዛም ስንመጣ እንደዛ ሆነ። አሁን ራሴን በቃ እውነት ሰው የሚለው ትክክል ነው፣ ግን ደግሞ ይኖራል። 2 ዓመት የሰሩ አበሻዎች አገኘሁኝ። ከአፍሪካ የመጡ ብዙ ሰዎች አገኘሁ። በቃ እነሱ ካሰሩት እኔ ምንድን ነኝ የሚል እንትን አልኩኝ። እዛ ቆየሁኝ።
Life ኡ በጣም ከባድ ነው። ብዙ ጊዜ የዚህ አጥፍቶ ጠፊዎች ያጋጥመዋል። መንገድ ላይ ተኩስ አለ፣ ሰው ይሞታል።
ምን ያህል ዓመት አረክ እዛ?
5 ዓመት ቆየሁኝ።
5 ዓመት በጣም ረጅም ጊዜ ነው።
5 ዓመት ቆየሁ። 2 ዓመት ተኩል 2 ዓመት ነው ሰው የሚቆየው። እኔ ምን ሆነ መሰለህ፣ 2 ዓመት ተኩሉን ስጨርስ ሌላ መስሪያ ቤት ቀየርኩኝ። FAO ገባሁ፣ Food and Agriculture Organization ገባሁ። እዛ ስገባ ከ volunteer ወጣሁኝ። አሁን consultant ሆንኩኝ። So consultant ስትሆን የትልቁን ስራ ወይም professional job እንትን ስራ ማግኘት መንገድ ላይ ነህ ማለት ነው። So እንደገና መቆየት ነበረብኝ። እዛ 2 ዓመት ተኩል ቆየሁኝና professional staff ሆኜ ወደ ሰሜን ኮሪያ ደግሞ ተላኩ።
ወደዛ ሄድክ።
ወደዛ ሄድኩ።
እዛ ደግሞ ምን ሰራ ሰሜን ኮሪያ?
ሰሜን ኮሪያ ሲሄድ በጣም የሚገርም ትልቅ challenge ነው ያጋጠመን። እዛ ደግሞ ከአፍጋኒስታን የተለየ ነው። እዛ መንግስት በጣም በጣም ተጠራጣሪ መንግስት ነው። በተለይ የውጭ ሰዎች ለስለላ እንደምንመጣ ነው የሚታሰበው። እና አዎ፣ actually ነገሩም ነው እውነት ነው ለመናገር UN ስድስት፣ የተባበሩት መንግስታት ስድስት መስሪያ ቤቶች ናቸው ያሉት።
ልክ ናቸው እኮ ታዲያ።
አፍጋኒስታን ግን እያለው 27 መስሪያ ቤት ነበር። እዚህ ግን በጣም ውስን ሰዎች ነን ያለነው እና የምንሰራው ለ information መረጃ ማቀበል ለአሜሪካን አድርገው ነው እና የሚያስቡት በገባህ ቀን አንተ የምትናገረው ቋንቋ የሚያውቅ ሰው ይሰጣል። እኔ ትምህርቴን የተማርኩት ራሻ ነው master's ኤን፣ PhD ን የተማርኩት ሜክሲኮ። ስለ ሁለቱ ጻፊ Spanish ምታቅ፣ ያ ደግሞ ራሽኛ የሚያውቅ፣ የምኖርበት ቦታ ላይ ማዳመጫ፣ ቢሮዬም ማዳመጫ፣ መኪናም ተሰጥቶ መኪና ውስጥ በቃ ከማን ጋር እንደምታወራ ምን እንደምትል ያዳምጠዋል።
ምን እንደምታወራ ሁሉ ይሰልሉሃል።
ገና airport ስትገባ ሞባይል ሲሰጡህ ሁለት አይነት system ነው ያለው። National ኡ አንድ አይነት ኔትወርክ አለው። International ደግሞ staff ኡም ለብቻው ነው። So national ጋር communicate ማድረግ አትችልም። ስለዚህ ስትሄድ ደግሞ ስትገባ ደግሞ cellphone ን ትሰጥና ቺፕስ ያስገቡልሃል። የምትሰራውን ነገር ሁሉ ያውቃሉ። እና የሚገርም ነገር መናገር እየፈራን ሹክሹክ እያልን በየስድስት ሳምንቱ 6 ሳምንት ኮሪያ ትሰራና አንድ ሳምንት ቤጂንግ ትሄዳለህ ለረፍት፣ rest and recuperation ይሉታል። ማረፍ እንበለው ከእንትኑ ከ routine ኡ ለመውጣት ነው። እዚህ በቀስታ ማውራቱን ለምደን እዛም ገብተን ቻይናም ገብተን እንደ ሹክሹክ ብለን ነው የምናወራው። የሚገርም በቃ እንትንህ አይምሮህ ይያዛል በዚህ በፍርሃት ማለት ነው። አንደኛውን የጥይቱ ይሻላል እኮ እንትን አፍጋኒስታን እያለው፣ ይሄ ግን እያንዳንዱ እንቅስቃሴ ክትትል ስላለው የምሰራው ነገር ሁሉ ጥያቄ ስላለው ከባድ ነው። ለምሳሌ አሁን እኛ አፍጋኒስታን ስንኖር ሰራተኛ እንቀጥራለን national፣ እዛ ግን መንግስት ነው የሚልከው ሰራተኞችን። እነሱ ደግሞ ዋና ስራቸው እኛ ምን እንደምንሰራ መቃል ነው ዋናው ስራቸው።
እናንተ መሰለል ነው፣ ሰራተኛ ሳይሆን ሰላይ ነው የሚላክባችሁ።
በቃ ከቀኑ 9 ሰዓት ሁል ጊዜ ለአንድ ሰዓት ይሄዳሉ። እኔ ከ2 ሰዓት እስከ 9 ያሳረኩትን ሪፖርት ያደርጋል። እና በጣም በጣም challenging ነው። እዛም 2 ዓመት ነበር ይገርማል መቆየት የነበር። ሰው አጡና ከ4 ዓመት በላይ ተቀመጥኩኝ። እዛን ጊዜ ራሴ ምርጫ አይደል ህይወት እንዳልኩ ወስኜ ወደ ኢትዮጵያ 2015 ላይ ተመለስኩ።
ከዛ በኋላስ እንግዲህ በኢትዮጵያ እንግዲህ የቀደም ሲል እንዳልከው ሶቪየት ህብረትም ተምርሃል፣ ሜክሲኮ፣ ከዛ ደግሞ አፍጋኒስታን ለስራ ሄድክ፣ ከዛ ሰሜን ኮሪያ፣ እንዲህ እንዲህ እያልክ እንግዲህ የተለያዩ ሀገራትን የመጎብኘት እድሉ ነበር።
ጎብኝቼ
ከዛ ውጭ ግን ሌሎች ሀገሮች የመጎብኘት ነገሮች ነበሩ?
አዎ፣ የሚገርምህ የተቀጠርኩባቸው መስሪያ ቤቶች ሁለቱም WFP እና FAO ማለት ዓለም የምግብ ስራ ድርጅትና የምግብ እርሻና የምግብ ድርጅት ዋና መስሪያ ቤታቸው ጣሊያን ሮም ነው። ብዙ ጊዜ እዛ የመመላለስ እድል ነበረብኝ። እንደገና ደግሞ አፍጋኒስታን regional office ኡ በባንኮክ ነበር፣ ታይላንድ ነበር። እነዛ እንሄዳለንና እነዚህ የዓለም አቀፍ ሴሚናሮች፣ ወርክሾፖች ሲዘጋጁ ለስራ እንሄዳለንና እነዚህ በአጠቃላይ በ10 ዓመት almost ቆይታዬ ወደ 28 ሀገሮች ዞሬያለሁኝ እና ብዙ እድሉን UN staff ስትሆን ብዙ እድል ይኖራል ማየት፣ train ማድረግ፣ መማር፣ እነዚህ ነገሮች በጣም ጥሩ እድል አጋጥሞኝ እነዛ ነገር ይመስለኛል ይሄንን ነገር እንዳስብ
መጽሐፉን እንድትጽፍ ያደረገ ይሄኛው ነው።
እንድሰራ ያደረገኝ እውነት ነው።
እንደው ወደ ሀገርህ ስትመለስ ቀደም ሲል እንደው መግቢያ ላይ ለተመልካቾችም እንደገለጽኩት የስራ ድርሻ ብዬ ስል ደራሲና እንዲሁም ባለሀብት ነው ያልኩት። እንደው ባለሀብት የሚለውን ስያሜ ያገኘህበት መንገድ፣ ከዛ በመጣው ዶላር ምን እየሰራህ ነው ያለኸው የሚለውን ደግሞ እናወራበት እስቲ።
እውነት አዎ። እነዚህን እንግዲህ የህይወት ተሞክሮችን እንዳየሁኝ መንግስት እዚህ ኢትዮጵያ ውስጥ ለመንግስት ተቀጥሬ ሰርቻለሁ፣ ውጭም በተለያዩ ሀገሮች ሰርቻለሁ እና አለቆች ነበሩኝ። አሁን ራሴን challenge እያደረግኩ የነበረ ያኔ 2004 2003 ላይ 2014 ላይ sorry፣ ለራሴ ስለምን ራሴ አልሰራም? ሰው የማይፈቅድልኝ ራሴ ስፈልግ ማርፍበት፣ ማንንም አልጠይቅበት life ውስጥ መኖር አለብኝ። አዲስ ህይወት ነው፣ ይከብዳል፣ ግን ይቻላል የሚል ደግሞ አነሳሁኝ። ብሮች እንዳልኩ ያው save እናደርጋለን፣ ክፍያው ጥሩ ነው። ግን ክፍያውን ብለህ ደግሞ life ኡ ትንሽ አስቸጋሪ ነው። ያ ነው እኔን አሁን ከቤተሰብ ጋር ብዙ ጊዜ አልኖርኩም። ሁለት ልጆችን በተለይ እንደ አባት አላሳደግኳቸውም። ባለቤቴንም አንድ
ያው ለእነሱም ስትል ዋጋ ከፍለሃል።
ከዋጋ ከፍያለሁ።
በዛ መንገድ understand ያደርጉታል ብዬ አስባለሁ።
በትክክል ነው። ግን አንዳንዴ
ያው ሁሉ ሮኬት እኮ ማንም ሰው እንትን አያደርግም።
እውነት ነው፣
አንደኛ እዛ ሄደህ ያለውን challenge ማየት ፈልገህ ነው የሄድከው። ሁለተኛ ልጆችንም ለማሳደግ የተሻለ ክፍያ ይኖራል ብለህ ነው የሄድከው። ስለዚህ ለእነሱ የተከፈለ sacrifice ነው። አባቶቻችን ድሮ እንዲህ አድርጌ እንዲህ አድርጌ ወጥቼ ወርጄ ለእናንተን ለማሳደግ እንደሚሉት አንተም የአባትነትን ኃላፊነት የተወጣበትና ቅር ሊላቸው
ዋጋ ከፍዬበታለሁ። እውነት ነው። አይገባም። አሁን ሁለቱ ልጆቼ ዘንድሮ ይመረቃሉ። የሚገርም ሰኔ ላይ ወደ ካናዳ ሄዳለሁ። የመጨረሻ ልጅ የዘጠነኛ ክፍል ናትና እሱን ሳስበው በጣም ደስ ይለኛል። ግን አሁን ዝም ብሎ አንብበህ ደግሞ moment ኣቸው ላይ ባለመኖሬ ምናልባት የጎዳቸው ነገር አለ ብለህ የምታስበው ነገር አለ። ግን ይሄ የኔ lesson ሰው ላይ እንዳይደገም ብዙዎቹን ሁኔታዎች አንድ ላይ ማስኬድ እንደሚቻል ነው አሁን እያሰብኩ የተረዳሁት። ገብቶሃል? እና ባለሀብት ለመሆን ስመጣ እነዛን ነገሮች ከሰራው የራሴን ስራ ፈጥሬ መስራት እችላለሁ አልኩኝ። ሰው ብዙ ሰው እኔን የጠበቀኝ መጥቼ እርሻ ውስጥ እንድገባ ነው። እኔ ግን የተለየ ነገር ውስጥ ነው የገባሁት። መሬት ስፈልግ ነበር እንደዚህ ሰፊ ኢንዱስትሪ የሚሰራበት ቦታና ሱሉልታ ላይ አገኘሁኝ በአጋጣሚ፣ በጣም ቅርብ ነው። እዛ ላይ ቦታውን ከወሰድኩ በኋላ ምን ልሰራበት እችላለሁ አልኩኝ። ፕሮጀክቶች አጠናሁና አዎ አገሪቱ በዚህ በህንፃ ግንባታ ስራ ላይ ነው። ከውጭ እቃ ማስመጣ እዚህ ብቻ የምሰራው ስራ ምንድነው ብዬ ሳስብ እብነበረድ፣ በዛ ዙሪያ ማንበብ ጀመርኩ፣ ሰዎች መጠየቅ ጀመርኩ እና ከሙያ ውጭ የእብነበረድ ፋብሪካ ከፍቼ ራሴ ስራ አስኪያጅ ሆንኩ።
ምን ያህል ጊዜ ሆነ እሱን?
2015 ነው የጨረስኩት የመጣሁት። ከ2014 ጀምሮ ነው የተጀመረው ስለምመላለስ።
አሁን ማምረት ጀምራችሁ?
አዎ እንሰራለን።
ገበያ ላይ እንዴት ነው እስቲ ንገረኝ እሱ።
ከትልቅ ድርጅቶች እና ብዙዎቹ ጀምረው ለምን በሙያ ወደ እንትን ወጥተህ አትሰራም፣ ገጠር ወጥተህ እርሻ በጣም እወዳለሁ ሙያዬን፣ ነገር ግን አሁን ከቤተሰብ ጋር መሆን እፈልጋለሁ። አዲስ ስራ መስራት ይቻላል። ባለሙያም ከባትሆን ባለሙያ አምጥተህ መስራት ይቻላል። ይህንን ብዙ ከንባብ የሚያገኘው ነገር ስለነበረ እብነበረድ ስራ ጀመርኩ። እንደጀመርኩ ያው ትልቁ challenge የነበረው ገበያውን ማፈላለግ ነው። ምክንያቱም ብዙዎቹ already established የሆነ relation ስለነበራቸው ማለት ነውና ግን ይገርምሃል በአጭር ጊዜ ውስጥ በጣም ሁለት ትላልቅ የኮንስትራክሽን ድርጅቶች ጋር መስራት ቻለን። እኔ ማምነው ምንድን ነው፣ ድሮም መንግስትም ስሰራ ውጭም ስሰራ ስራህን በአግባቡ ስራ። መጀመሪያ የስራህን ጥራት ከሰራ ገንዘቡ ይመጣል። ምክንያቱም በተለይ በዚህ በቢዝነስ ዓለም ላይ ትልቁ ነገር እኔ ሳማክርም ሶስት ነገሮች ሰው ቢዝነሱ ሲገባ ማወቅ አለበት እላለሁ። ለምሰራው ስራ ወይ ለ service ም ሊሆን ይችላል ለ goods ገበያ አለ ወይ ብሎ ማጥናት ያስፈልጋል። እኔ ያንን ሳጠና ገበያ ነበረው። Okay፣ ሰዎች ግን አሉ ያንን ስራ የሚሰሩ፣ ከነሱ አንተ የተሻለ እኮ ምንድን ነው አየሁኝ። ብዙ ጊዜ ቀጠሮ ይበዛል፣ የጥራትም ችግር አለ። So እዛ ላይ መስራት እንዳለብኝ አውቄያለሁ። ገብቶሃል? ገበያው ገብተህ ምን ያህል ትቆያለህ? ውድድር ነው ገበያ። በቃ ትልቁ ነገር በንግድ ስራ ታማኝነት፣ በጊዜ ማድረስና ጥራት ነው። እነዚህን የድርጅቱ principle እናደርጋለን ብለን ከሰራተኛው ጋር ተወያየን። ይኸው እየሰራን ነው። በጣም ጥሩ።
ስያሜው ምንድን ነው? የእብነበረድ?
በባለቤቴ ስም ነው። ብዙ ዋጋ ስለከፈለች ሽታዬ የእብነበረድና የሲሚንቶ ውጤቶች ነው የሚባለው። በእሷ ስም ነው። ፍቃዱም በእሷ ስም ነው። እኔ እንደ ተቀጣሪ ሰራተኛ ስራ አስኪያጅ ነኝ።
በጣም ነው ደስ የሚለው። ይሄ ማለት አንተ በተለይም ደግሞ ብዙ ጊዜ መጽሐፍት የሚጽፉ ሰዎች ያው ህይወታቸው እና እንትናቸው አይገናኝም። እንደው ለመቀለድ ለምናምን ሳይሆን አሁን አንተ ይህን መጽሐፍ ስትጽፍ በራስህ ህይወት ስኬታማ ሆነህ አሳይተህናል በህይወትህ። እኔ እንደውም አንድ እንደ አባባል መሰማት ነገር ነበረች፣ አንድ እንደ ቀልድ ማለት ነው። እና online business አሁን በጣም በተስፋፋበት ሁኔታ አንድ ሰው ስኬታማ ለመሆን፣ ሚሊዮነር ለመሆን ምስጢሩን ማግኘት ከፈለጉ $1 ይላኩ ይላል። ከዛ አንድ አንድ ዶላር እያስላከ ምስጢሩን ለመናገር ማለት ነው። እና ይሄ ሰውዬ በርካታ ሰዎች እየላኩ ጥያቄያቸውን አቀረቡ። የእሱ ምላሽ ለሁሉም አንድ ነበረ። ሚሊዮነር የመሆኛው ዘዴ ይሄ ነው አላቸው።
በጣም ትክክል። በጣም ደስ የሚል
ምንድነው ያንን መጽሐፍ ሊጽፍ ያሰበው ወይም ደግሞ ያሰበው concept ላይ እነሱ ሚሊዮነር ለመሆን መፈለጋቸው ሁሉም ሰው መፈለጉን ስሜታቸውን ተረዳ። ከዛ በኋላ ሚሊዮነር የሚኮነው በእንደዚህ መልኩ ሚሊዮነር ይኮናል አለ። ስለዚህ ህይወት ምርጫ ነው የሚለውን መጽሐፍም ስትጽፍ የተለያዩ የህይወት ተሞክሮች አሉ። በህይወት ተሞክሮቹም ደግሞ succeed ያረካቸው ወይም ደግሞ ህልምህን ያሳካህባቸው፣ ህይወትም በራስህ የሚገለጽ ነገር ስላለ ይሄ መጽሐፍ የበለጠ ታማኝነቱን ይጨምረዋል ማለት ነው ብዬ አስባለሁ። እንግዲህ ዶክተር በላይ ደርዛ፣ የነበረህን የህይወት ተሞክሮ በአጭሩ እንደውም በአዲሱ የመጽሐፍህም ዙሪያ ስለነበረን ቆይታ እጅግ አድርጌ አመሰግናለሁኝ። በቀጣይም ደግሞ መጽሐፉንም አንብበን ሁላችንም የህይወት ምርጫችንን ወደ ቀጣይ የምናሸጋግርበት እንደሚሆን ተስፋ አደርጋለሁኝ። ቀጣይ ህይወትህም ያማረ የሰመረ እንዲሆንና ስኬታማ እንዲሆን መልካም ምኞቴን ገልጻለሁኝ። ቀረ የምትለው ነገር ካለ፣ ማመስገን የምትፈልጋቸው አካላት ካሉ እድሉ ልስጥህና የዛሬውን ፕሮግራማችንን እንጨርስ።
አመሰግናለሁ። ምንድነው፣ አንድ ነገር ስሰራ ብዙ ሰዎች ዋጋ ይከፍላሉ። ይሄን መጽሐፍ ስጽፍ ቤተሰቦች ዋጋ ከፍለዋል። ብዙ ያማከርኳቸው ሰዎች በብዙ ነገር ረድተውኛል። ቀደም ያሉ ደራሲያን፣ ቅድም እንደጠቀስኩት እነ ትልልቅ ደራሲ፣ ሴት ደራሲያን እነ ፀሐይ መላኩ፣ እነ ደራሲ የዝና ወርቁ በማማከር፣ ገፋ በርታ በማለት ብዙ ነገር ነው ያደረጉልኝ እና ብዙ ሰዎች ለዚህ ውጤት ዋጋ ከፍለውበታል። ይሄ መጽሐፍ መታሰቢያ ያደረኩት ለእናቴ ነው። የሚገርምህ እናቴ እኛን አሳድጋ በድንገት ነው የሞተችው እና እዚህ ላይ ብዙ ዋጋ ከፍላ ሳንደርስላት ለሞተችው እናታችን መታሰቢያ ብዬ ነው እንትን ያልኩት። እና ይሄንን በእሷ ስም ሳረግ ሳወጣና የሰዎችን ሕይወት ለመለወጥ ስሞክር በጣም ነው ብዙ ሰዎች ያገዙኝና ለሁሉም ስም መጥራት ባልችልም ምስጋኔን አቀርባለሁ። እናንተም ደግሞ ህይወት ምርጫ ነው፣ እስቲ እንየው፣ እስቲ እናውራው ብላችሁ ስለጋበዛችሁኝ በጣም አመሰግናለሁ። እግዜር ይስጥልን።
እግዜር ይስጥልን።